ከልጅነት እስከ እውቀት ዛሬ እስከደረስኩበት ደረጃ ድረስ እጅግ ከፍተኛ ክብርና ኩራት እየተሰማኝ የምገኝበት ቦታ ቢኖር የአገሩን ዳር ድንበር የመሬት ሆነ የአየር ለመጠበቅ ለዚህ ግዳጅ ሲል ውድ ሕይወቱን ለመሰዋት የተዘጋጀ፣ ሬንጀር ከለበሰ ጀምሮ ለዚህ ከፍተኛ መስዋዕትነት፣ የመጨረሻ መስዋዕትነት ቆርጦ የተነሳ፣ አገር አገር የሚሸት የአገር መከላከያ ሰራዊት መካከል ስገኝ ነው። በዚህ አጋጣሚ ለአየር ኃይላችን እንዲሁም ለመላው የመከላከያ ሰራዊታችን ያለንን ፍቅርና ክብር የክልል መስተዳደሮቻችን በተገኙበት በመላው ኢትዮጵያውያን የኢትዮጵያ ሕዝብ ስም እንዲሁም በራሴ ስም ለመግለጽ እወዳለሁ። የአየር ንብረትን ሳይቀር ተቆጣጥራችሁ ላሳያችሁን አስደናቂ ወታደራዊ ሰልፍና የአየር ትርኢት ከፍተኛ አድናቆቴን ለመግለጽ እወዳለሁ። ከፊት ለፊታችን የምትገኙ፣ ለዚህ ስነ ስርዓት ልዩ ድምቀት እየሰጣችሁ ለምትገኙ ወጣቶች ላስተላለፋችሁት በጣም ከፍተኛ ቁም ነገር ያዘሉ መልእክቶች እንዲሁ ለማመስገን እፈልጋለሁ። በዛሬው ዕለት ለዚህ ትልቅ ክብር ለበቃችሁ ተመራቂዎች እንኳን ደስ አላችሁ። ለዚህ ቀን እንድትደርሱ ለደገፏችሁ፣ ላበረታቷችሁ፣ ለቤተሰቦቻችሁና ለዘመድ አዝማድ እነሱንም እንኳን ደስ አላችሁ ለማለት እፈልጋለሁ። የሰራዊታችን አንዱ አካል የሆነው የአየር ኃይላችን ባለፉት 92 ዓመታት አስገራሚና ድንቅ ጀብዱ ፈጽሟል። ጀግንነትን አሳይቷል። ጀግኖችንም አፍርቷል። ዋና ተግባሩ የአገራችንን የአየር ክልል ሊቃጡ ከሚችሉ ከማንኛውም አደጋዎች መጠበቅ በመሆኑ እርሱን ለመመከት ተገቢውን ቁመና በየጊዜው መያዝ ይጠበቅበታል። በክቡር ጠቅላይ ሚኒስትርና የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የተጀመረውና እየተካሄደ ያለው የተቋሞች ሪፎርም መሰረት በአቅም ግንባታ ረገድ እየተደረገ ያለውን ውጤት ዛሬ እዚህ ልናይ ችለናል። አገርን ለመጠበቅና ከማንኛውም ጥቃት ለመከላከል ዘመኑ የሚጠይቀውን የተራቀቀ ቴክኖሎጂና ዘመናዊ ትጥቅ ትኩረት መስጠት ቀዳሚ ጉዳይ ነው። ይህ ካልሆነ የሚጠበቀውን ውጤት ለማግኘት አስቸጋሪ ይሆናል። ለውጊያ አይሮፕላን አብራሪነት የሚጠበቅባችሁን የቀለምና የቴክኒክ ትምህርት አግኝታችኋል። እንደናንተ ለሌሎች አብራሪዎችን የሚያሰለጥኑ አሰልጣኞች instructors ም በተፈለገው ደረጃና ቁጥር እያፈራን መሆኑ ለአየር ኃይሉ ጥንካሬና ተልእኮውን በሚጠበቅበት ሁኔታና መጠን ለመፈጸም የሚችልበት ደረጃ ላይ የደረሰ መሆኑን አሳይታችሁናል። ከዚህ ጋር ተያይዞ ይህንን ለብዙ ዘመናት የማውቀው የተመላለስኩበት የአየር ኃይልን ዋና መምሪያ በዚህ ሁኔታ በሚገርም ሁኔታ ተለውጦ ማየት በጣም የሚደንቅ ነው። አካባቢን ለስራ ምቹ ማድረግ ምርታማነትን በእጅጉ ያሳድጋል። ይህንን ቦታ ከጥቂት ሳምንታት በፊት በደንብ ጎብኝቼዋለሁም። የተደረገው በእውነትም በጣም የሚገርም ነው ብል ማሳነስ እንጂ ፈጽሞ ማጋነን አይሆንም። ይህ ሁሉ የተከናወነው ውጊያ ላይ እያለን ጭምር መሆኑ በጣም ያስገርማል።
አየር ኃይል ረዥም ዕድሜ ያለውና በሀገር ሉዓላዊነት አይተኬ ሚና ከተጫወቱት ብርቅዬ ተቋማት መካከል አንዱ መሆኑ ለማንም ግልጽ ነው። ይህ ተቋም ከጊዜ ወደ ጊዜ ዘመኑን በሚመጥን የአቪዬሽን ቴክኖሎጂ መገንባት ሲገባው በሀገራችን በተለመደው ተቋማትን አፍርሶ የመገንባት ሂደት ውስጥ እድገቱ እየቀጨጨ ዛሬ ለታላቅ ሀገር የማይገባን ደረጃ ላይ እንገኛለን ይገኛል። የዚህ የኋልዮሽ ጉዞም ምክንያት ደግሞ የሰራዊቱና በሀገሪቷ ውስጥ ያለው የፖለቲካ ፓርቲና አስተሳሰብ ቁርኝት መሆኑ መገንዘብ ይቻላል። የፖለቲካ ፓርቲ በአንድ ወቅት ሀገርን ይመራል፣ ይኖራል፣ በሌላ ጊዜ ደግሞ ይቀየራል። ሰራዊት ግን ዘመን ተሻጋሪ የሀገርን ሉዓላዊነትና የሕዝብን ደህንነት የሚጠብቅ ተቋም ሆኖ መገንባት ይኖርበታል። ለዚህም ሲባል ነው በለውጡ ማግስት ሰራዊት ሀገር እንጂ ብሔር የለውም በሚል መሪ ቃል ሰራዊታችን ከየትኛውም የፖለቲካ ፓርቲ ወገንተኝነት፣ ከሰፈር ብሔርተኝነት እንዲሁም ከሃይማኖት ነፃ ሆኖ ሀገርን፣ ሕዝብንና ሕገ መንግስትን ብቻ ማዕከል በማድረግ ተልእኮውን እንዲወጣ ከፍተኛ የአስተሳሰብ ለውጥ በማምጣት ሰራዊቱ ነፃና ገለልተኛ እንዲሆን ተደርገዋል። ውጤትም አግኝተንበታል። በመሆኑም በአሁኑ ወቅት የአንድን የፖለቲካ ፓርቲ አስተሳሰብ ደግፎ መገኘት፣ ለአንድ ብሔር ወግኖ መቆም እንዲሁም አንድ ሃይማኖት የመደገፍና የመቀስቀስ ተግባራት በሰራዊታችን ውስጥ ነውር ተግባር እየሆነ መጥቷል። ክብርት ፕሬዝደንት፣ በሪፎርሙ ምንም ያህል የሰው ኃይል አስተሳሰብ ቢገነባም ሰራዊቱ የሚዋጋበት ትጥቅ ካልተሻሻለ ሀገርን የመከላከል ተልዕኮ ልንወጣ አንችልም። ከዚህ ሀቅ በመነሳት ላለፉት 4 ዓመታት አገሪቷና መንግስት ባላቸው አቅም በትጥቆቻችን ላይ ማሻሻል ወይም የግድ ከሆነ አዲስ መታጠቅ በሚል ሳይንሳዊ አካሄድ በርካታ ስራዎች ተሰርተዋል ብቻ ሳይሆን ፍሬዎቹም መታየት ጀምረዋል። በመጀመሪያ ደረጃ ማሰልጠኛ ስኳድሮን፣ የመሰረታዊ ጄት ማሰልጠኛ ስኳድሮን overhaul እና upgrading፣ የሱ 27 overhaul፣ የሄሊኮፕተሮቻችን እና የከባድ ጭነት አውሮፕላኖቻችን ዋና ዋና ተግባራት ናቸው። በመሆኑም በዛሬው ዕለት በተለያየ ደረጃ የሚመረቁ በራሪዎችም የዚህ የተቋማዊ ለውጥ ውጤት ናቸው። ስለሆነም በራሪ ተመራቂዎቻችን እንኳን ደስ አላችሁ፣ እንኳን ደስ አላችሁ እያልኩኝ በሰለጠናችሁበት ሙያ አገራችሁን፣ ተቋማችሁንና ሕዝባችሁን በጀግንነት፣ በታታሪነትና በታማኝነት እንድታገለግሉ ከአደራ ጭምር አሳስባለሁኝ። ሰራዊታችን ትክክለኛ አገራዊ ተቋማዊ አስተሳሰብ በመያዙ እና ትጥቆቻችን በፍጥነት በመስተካከላችን የተደገሰልንን ሀገር የመበተን ሴራ ከሌሎች የሰራዊታችን ክፍሎች ጋር በመላው ሕዝባችን ጋር በመሆን ቀልብሰናል ብቻ ሳይሆን አየር ኃይል የሚጠበቅበትን ተልዕኮ ተወጥቷል ማለት ይቻላል። ክብርት ፕሬዝደንት፣ በሕግ ማስከበር ዘመቻ፣ በህልውና ዘመቻና በዘመቻ ህብረ ብሔራዊ አንድነት አየር ኃይል በታሪኩ በሮት የማያውቀው የበረራ እንቅስቃሴ የተከናወነ ሲሆን ጠላትን አንገት ያስደፉ፣ ወገንን ያኮሩ ብርቅዬ በራሪዎቻችንም መስዋዕትነት ከፍለዋል። ድል ያለ መስዋዕትነት አይገኝምና ለተሰዉት ጀግኖቻችን ክብርና ሞገስ ሁል ጊዜ ይገባቸዋል። ክብርት ፕሬዝደንት፣ በተቋማዊ ሪፎርም ካስቀመጥናቸው ግቦች አንዱ የውጊያ መሰረተ ልማት ማሻሻልና አካባቢን ለስራና ለኑሮ ምቹ ማድረግ ነበር። በዚህ መሰረት ውስን ሀብት፣ ጉልበትና እውቀታችንን ተጠቅመን ለበለጠ ተቋማዊ ለውጥ እንተጋለን በሚል መሪ ቃል የሚቀሩ ነገሮች ቢኖሩም በሰራዊታችን ጉልበትና እውቀት አየር ኃይልን ለታላቅ ሕዝብና ሀገር የሚመጥን ለማድረግ እየሰራን እንገኛለን። ስራውም እየቀጠለ ይገኛል። ለዚህም በየደረጃ የሚገኘው የአየር ኃይል አመራር፣ የሰራዊት አባላት እንዲሁም ሲቪል ሰራተኞች በአየር ኃይል ግንባታ ውስጥ ትልቅ አስተዋጽኦ ስላበረከቱት በክብርት ፕሬዝደንት እና በክቡር የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ ፊት ከፍ ያለ ምስጋናን እንዳቀርብ ይፈቀድልኝ።
ውድ ተመራቂዎች፣ ክቡራንና ክቡራን አብራሪዎች፣ የሀገራችንን ሰማይ ትቆጣጠራላችሁ። በማንኛውም ጊዜ በየትም ቦታ ሀገራችንን ከዚያ ከፍታ ትጠብቃላችሁ። አሰልጣኞች፣ ኢንስትራክተሮችም እነዚህን አብራሪዎች በየወቅቱ በሚወለዱ የቴክኖሎጂ ውጤቶች በመጠቀም ብቁና ቆራጥ የሰው ኃይል ማፍራት ይጠበቅባችኋልና በርትታችሁ እንድትሰሩ አደራ ለማለት እፈልጋለሁ። አየር ኃይል ውስጥ ሁሉ ሰው አብራሪ ወይንም አሰልጣኝ አይደለም። ዘመናዊ አይሮፕላናችን በመጠቀም አየር ኃይላችን ተልእኮውን ይወጣ ዘንድ በየስራ ዘርፉ የተሰማሩ ቴክኒሻኖች፣ ጠጋኞች፣ ድጋፍ ሰጪዎች፣ በአውሮፕላን ማኮብኮቢያ ስራና ጥበቃ ላይ የተሰማሩ፣ በአየር ኃይል ጠቅላይ መምሪያ ውስጥ በልዩ ልዩ ስራ የሚገኙ፣ በአጠቃላይ ለመላው ለአየር ኃይል አባላትና ድጋፍ ሰጪዎች በመላው ኢትዮጵያውያን ስም ምስጋና ለማቅረብ እወዳለሁ። የተቋማት ግንባታና በየጊዜው የሚደረገው ሪፎርም እንደዚህ ያሉ የአንድ አገር ምሰሶ የሆኑ ተቋማት እንዲጠናከሩ ያደርጋል። በመከላከያና በደህንነት ተቋማት እየተደረጉ ያሉ ሪፎርሞች፣ ጉብኝቶቹ ህዝቡ ተቋሞቹን በበለጠ እንዲያውቃቸው እየረዳ ነው። አንዳንድ የስራ ዘርፎች በተለይም መከላከያና የደህንነት ዘርፎች በደንብ የማይታወቁት መታወቅ የለባቸውም ከሚባል mystification የመጣ ነው። በቅርብ መታወቅ ይህንን ይሰብራል፣ ከሚያገለግለው ህዝብ ጋር ያቀራርባል፣ መተማመንን ያጠናክራል። ሌሎች ተቋሞችም እንዲጠናከሩ፣ ለተልዕኳቸው ብቁ እንዲሆኑ፣ ብቃት ባለው የሰው ኃይል እንዲጠናከሩ ብዙ ማድረግ ይጠበቅብናል። ተቋማዊ አሰራር ለአንድ ሀገር መሰረታዊ ጉዳይ ነው። ተጠያቂነትን፣ ኃላፊነትን ያጠናክራል። ነገር ግን ይህ ሁሉ ሊሰምር የሚችለው ሰላምን በልባችን፣ ሰላምን በመንፈሳችን፣ ሰላምን በድርጊቶቻችን የተላበስን ስንሆን ነው። የሚመጣብንን ጠላት ለመከላከል ገፍቶ ከመጣ ለመዋጋት መዘጋጀት እንጂ በመነጋገር፣ በመደማመጥ፣ በመከባበር፣ በመቻቻል፣ ሀቀኛ በሆንን አገርን በማስቀደም አብረን ለመኖር ከመልፋት ከመጣር ይልቅ እርስ በርስ መጠፋፋት መሆን የለበትም። ዘመናት ማንኛውም ስርዓትና መንግስት ቢሸጋገሩ ቢፈራረቁ የአገር መከላከያ ሰራዊት ቀጣይነት ያለው ነው። ከፖለቲካ ነፋስ፣ ከአስተሳሰብ መለዋወጥ ጋር የሚለዋወጥ አይደለም። ዋናው ተግባሩ አገርን መጠበቅ በመሆኑ እኛም አገርን ጠብቀን ለተተኪ ትውልድ በተሻለ ሁኔታ ማስተላለፍ ይጠበቅብናል።
ስርዓት ሲለወጥ ሰራዊት በማፍረስ የተፈጸመው ኃጢአት ብዙ አስከፍሎናል፣ እያስከፈለንም ነው። የምናየው የሚፈጸመው እንደ ኢትዮጵያዊ የሚያኮራን ሊሆን አይችልም። ይህንን ሁኔታ ለመለወጥ የሰው ልጅ በሕይወት የመኖር መብትን ለመጠበቅ፣ ለማክበር፣ የሌላውን ሀሳብ ለማዳመጥ፣ ለመሞገት፣ የሚያስማማንን በጋራ ለመፈለግ፣ ለከታችንን በቅጡ በማወቅና በማክበር አገራችንን ለመጠበቅ ከቃላት በላይ በድርጊት ማሳየት ሁላችንም ይጠበቅብናል። የአገር ጉዳይ የግለሰቦች ጉዳይ ብቻ ሳይሆን የሁላችንም ኢትዮጵያውያን ኃላፊነት ስለሆነ እኔስ ምን ላበርክት ብለን መነሳት አለብን።
ክብርት ፕሬዝዳንት፣ ክቡራንና ክቡራት፣ የኢትዮጵያ አየር ኃይል እስከ ደርግ መንግስት መጨረሻ ድረስ እጅግ ፕሮፌሽናል፣ በደንብ የታጠቀ፣ በአፍሪካ ክብር ያለው አየር ኃይል ነው የነበረው። የነበረውን በማፍረስ ከዜሮ የመጀመር አባዜያችን አየር ኃይላችን ፈራርሶ ዳዋና አቧራ ወርሶት ከዜሮ እንዲጀምር ተደርጓል። ፕሮፌሽናሊዝም ተሽመድምዷል። ንብረቱን አቧራና ዳዋ ወርሶታል። ለ30 ዓመት ለውጥ ሳይታይበት ከ1983 ጀምሮ እስከ ለውጡ ጊዜ ድረስ እየተዳከመ ሄደዋል። ከለውጥ በኋላ አቧራውና ዳዋው ተራግፈዋል። ፕሮፌሽናሊዝም እየተመለሰ ይገኛል። አዲስ በመግዛት የነበረውን በማደስ አቅም ተገንብቷል። በቴክኖሎጂ ዲጂታል አየር ኃይል እንዲሆን ለማድረግ እየተሰራ ይገኛል። ኢትዮጵያን የሚመጥን የአብራሪና የቴክኒሻን ብዛት በመጨመር የሰው ኃይል ላይ ተሰርቷል። አዲስ የድሮን ክንፍ ተፈጥሯል። ኢንፍራስትራክቸሩ ተቀይሯል። እነዚህ ከባድ የሪፎርም ስራዎች እየተሰሩ ጎን ለጎን ጦርነት ላይ አየር ኃይል ተዋግተዋል። በጦርነቱ ሕይወት ከፍሏል፣ አገርን ታድጓል። ከዚህ በዓል በፊት በነበረው በዓል አንድ በዓል ላይ ጀግኖቻችንን እውቅና ሰጥተናል። አየር ኃይል ከጦር ኃይሎች ኃይሎች አንዱ እንደመሆኑ መጠን በነበረው የባለፈው የህልውና ዘመቻ የነበረው ሚና በእጅጉ በእጅጉ አቅም በነበረው በደርግ ዘመን እንኳን እንደዛ አልበረረም፣ እንደዛ አልሰራም፣ እንደዛ ጥቃት አላደረሰም እና አገራችን ኢትዮጵያችን የምትመካበት አየር ኃይል እየሆነ መጥቷል። አየር ኃይል በአፍሪካ ውስጥ ተወዳዳሪ እንዲሆን በከፍተኛ ደረጃ እየተሰራ ይገኛል። አየር ኃይል እንደዚህ እንዲሆን የክቡር ጠቅላይ ሚኒስትር አብይ አህመድ ሚና በጣም ትልቅ ነው የነበረው። በጀት በማመቻቸት፣ የውጭ ድጋፍ በማምጣት፣ አየር ኃይልን መከላከያን በማማከር አየር ኃይል ወደዚህ ደረጃ እንዲደርስ ከፍተኛ የጦር ኃይሎች ጠቅላይ አዛዥነት ሚናቸውን በሚገባ የተወጡበት፣ ከፍተኛ አሻራቸው ያረፈበት፣ እኛም ተበረታተን አየር ኃይል አሁን ወደ ደረሰበት ደረጃ እንዲደርስ ለማድረግ ያስቻሉን፣ ያበረታቱን፣ ሞራል የሰጡን እሳቸው ናቸው።
ከዚህ በፊት እንደተናገርኩት ኢትዮጵያን የሚመጥን በአፍሪካ እንደ ድሮው ታዋቂ የሆነ ክብር ያለው አየር ኃይል የመገንባት vision ይዘን እየሰራን ነው። አየር ኃይል መገንባት ከባድ ሀብት ይጠይቃል፣ ጊዜ ይጠይቃል። ቀላል ነገር አይደለም። ግን ደግሞ ረጅም አስበን ከሰራን እንደርሳለን። ኢትዮጵያ ትልቅ አገር ነው፣ ሰፊ አገር ነው። የብዙ ህዝቦች፣ የብዙ ዜጎች፣ የ100 ሚሊዮን በላይ ህዝቦች አገር ነው። ሀብትም አለው፣ በቂ ሀብት አለው፣ ከራሱ የሚተርፍ ሀብት አለው። ይህንን አውጥተን እየተጠቀምን መልሶ አየር ኃይል ያንን ሀብት የሚጠብቅ አየር ኃይል እንዲሆን፣ አገር የሚጠብቅ አየር ኃይል እንዲሆን፣ ጦርነት ከሩቅ የሚያስቀር አየር ኃይል እንዲሆን ከሌሎች የጦር ኃይሎች ጋር በመቀናጀት አገራችን እንደ ስሟ ገናናነቷ ተጠብቆ፣ ጥንታዊነቷ ተጠብቆ፣ ክብሯ ተጠብቆ እንዲቀጥል በከፍተኛ ደረጃ እየሰራን እንገኛለን። ይሄን ስራ ስንሰራ በጣም በርካታ ወገኖች ከኛ ጋር እንደተሰለፉ አውቃለሁ። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመከላከያ ሰራዊት ስም ማመስገን እፈልጋለሁ። የዛሬው ተመራቂዎች እንኳን ደስ አላችሁ፣ እንኳን ለዛሬው ቀን አደረሳችሁ።
ሰራዊታችን በአንድ በኩል በራሪው እየተዋጋ፣ ቴክኒሻኑ እየጠገነ፣ ስታፉ ግዳጁን እየደገፈ፣ በአጠቃላይ ተልእኮውን እየተወጣ፣ በሌላ በኩል በሚገኘው የእረፍት ሰዓቱ ሰራዊቱ የግንባታ ስራ እየሰራ፣ አካባቢን እያለማ፣ ችግኞችን እየተከለ፣ የስራ አካባቢን እየለወጠ ያለ ጀግና ሰራዊት ነው። በመሆኑም ባደረጋችሁት የላቀ የተልእኮና የሪፎርም አፈጻጸም አየር ኃይል ለመላው ሰራዊታችን የላቀ ምስጋና ያቀርብላቸዋል። ትጥቆቻችንና የውጊያ መሰረተ ልማት ከማሻሻል ጎን ለጎን የሰራዊታችን ኑሮ ለማሻሻል፣ በሚቀጥለው ዓመት የሰራዊታችን ኑሮ በሚገባ ለመደጎም በአየር ኃይል ይዞታ ላይ ከፍተኛ የሆነ የስንዴ ምርት እና የአረንጓዴ ልማት፣ የከብት እርባታ እንዲሁም አትክልትና ፍራፍሬ ምርት ለማምረት ተግባር አጠናክረን እየሰራን እንገኛለን።
አዲስ መዝናኛ በዚህ ሳምንት ማዕድን በጨለማ ውስጥ ሞክረውት ይሆን?
እስቲ ቆይ፣ ለመሆኑ ምንድን ነው የመጣው?